السلام عليكم ورحمة الله وبركاته። ብዙዎቻችሁ ስለ ነቅራ አፕሊኬሽኖች በቂ መረጃ ማግኘት እንፈልጋለን ብላችሁ በጠየቃችሁኝ መሰረት ስለ ነቅራ አፕሊኬሽኖች ማብራሪያ በዚህ ቪዲዮ ይዤላችሁ መጥቻለሁ። የነቅራ አፕሊኬሽኖች አጠቃላይ በውስጣቸው እንደያዙ፣ እንዴት መማር እንደምትችሉ በዚህ ቪዲዮ በደንብ ስለማብራራላችሁ በትዕግስት ሙሉውን ቪዲዮውን ተከታተሉት። በምስሉ ላይ የምትመለከቷቸው ስምንቱ የነቅራ የቁርአን ንባብ መማሪያ ሞባይል አፕሊኬሽኖች ናቸው። ሁሉም አፕሊኬሽኖች ያለ data ነው የሚሰሩት። እዚህ ጋር ሁለቱ፣ የመጀመሪያው ነቅራ 01 እና ነቅራ 02 የፊደል መማሪያና የቁርአን ንባብ የፈትሐ፣ ከስራ፣ ደማ፣ ስኩን፣ ሸዳ መሳቢያዎች መማሪያዎች ናቸው። ስለዚህ በቅድሚያ በሁለቱ በነቅራ 01 እና በነቅራ 02 በደንብ ቁርአንን ማንበብ ከተማራችሁ በኋላ ነው ወደ እነዚህ ወደ ስድስቱ ነቅራ 31፣ ነቅራ 32፣ ነቅራ 33፣ ነቅራ 34፣ ነቅራ 35 እና ነቅራ 36 30 ጁዝ የቁርአን መለማመጃዎች ወደዛ የምትሄዱት። ስለዚህ በቅድሚያ ከመጀመሪያው እንጀምር። ነቅራ 01። ነቅራ 01ን ስንከፍት እንደምትመለከቱት በውስጡ አራት ክፍሎች አሉት። ክፍል 1 የአረብኛ ፊደላትን በግርድፉ መለየት፣ ክፍል 2 የአረብኛ ፊደላት የድምፅ አወጣጥ፣ ክፍል 3 የአረብኛ ፊደላት የአቀጣጠል ሁኔታ፣ ክፍል 4 እና የመጨረሻው ክፍል ደግሞ የአረብኛ ፊደላትን ቁርአን ውስጥ መለየት። ስለዚህ አንድ ተማሪ ጀማሪ ቢሆንም፣ ምንም ፊደል የማያውቅ ቢሆንም፣ እንዲሁም ከዚህ በፊት የተወሰነ ፊደሎች የሚያውቅ ቢሆንም፣ በደንብ የሚያውቅም ቢሆንም ግን የአረብኛ ፊደላትን በደንብ አድርጎ በዚህ አፕሊኬሽን በአራቱ ክፍሎች መለየት ይችላል ማለት ነው። የመጀመሪያውን ክፍል ለመማር እዚህ ጋር ትምህርቱን ጀምሩ የሚለውን ስንጫን በውስጡ አራት ንዑስ ክፍሎች አሉ። መማሪያ፣ አጋዥ ቪዲዮ፣ መልመጃ እና ፈተና። ስለዚህ የአረብኛ ፊደላትን ለመጀመሪያ ጊዜ ትውውቅ የሚያደርግ ሰው አሊፍ፣ ባ የሚሉትን ቅርጻቸውን የመጀመሪያውን በተናጥል ፊደሎችን ለመማር ይሄ ክፍል ወሳኝ ነው ማለት ነው። ስለዚህ ምንድነው የምናደርገው? በአፕሊኬሽኑ በቅድሚያ በመማሪያ ክፍል ውስጥ እንማራለን። አጋዥ ቪዲዮዎች ደግሞ መማሪያ ክፍልን የሚያግዙ ቪዲዮዎች ተካተውበታል። መልመጃ ደግሞ ጥያቄና መልሶች አሉ። መጨረሻ ደግሞ ፈተና አለ። ፈተናው ወደ ቀጣይ ክፍል ለማለፍ ፈተናውን በትክክል መስራት አለብን። ስለዚህ እያንዳንዱ ክፍል በትክክል ከጨረስን በኋላ ነው ወደ ቀጣይ ክፍል መሄድ የምንችለው ማለት ነው። መማሪያ የሚለውን ብከፍተው እንደምትመለከቱት እያንዳንዱ ፊደል በአረብኛ እና በአማርኛ ስሙ ተቀምጧል። በቀኝ በኩል ደግሞ ወደ ትምህርቱ ይግቡ የሚል button አለ። ስለዚህ የምንፈልገውን ፊደል፣ 28ቱም የአረብኛ ፊደል አሉ። የምንፈልገውን ፊደል ወደ ትምህርቱ ይግቡ የሚለውን እየተጫንን ምሳሌ ይሄ ክፍል ስለ ያ ነው ትምህርቱ።
ያ።
ስለዚህ ስለ ያ ፊደል፣ ያ ፊደል ዋናው መለያው ምንድን ነው የሚለውን ማብራሪያ ተቀምጧል። ስለዚህ በአማርኛ ማብራሪያው አለ። በተጨማሪ ደግሞ እዚህ ከታች የድምጽ ምልክት አለች። እሷን ስትጫኑ የአማርኛውን ማብራሪያ በድምጽ ማግኘት ትችላላችሁ።
ያ ከ28ቱ የዓረብኛ ፊደላት የመጨረሻው ወይም 28ኛው ሲሆን በዓረብኛ ጽሑፍ ውስጥ ለብቻውም ሆነ ከሌሎች ፊደላቶች ጋር ተቀጣጥሎ ሲመጣ የያ ፊደል ዋና መለያ ከታች ያለው ሁለት ነጥብ ሲሆን አንዳንዴ ግን በተለይ መጨረሻ ሲመጣ ነጥቡ ከሌለ በዚህ ቅርጽ እንለየዋለን።
በዚህ መሰረት የአረብኛ ፊደላትን የመጀመሪያውን ክፍል በግርድፉ መለየት በዚህ መልኩ እንማራለን። መማሪያውን ክፍል በደንብ ከተማራችሁ በኋላ ወደ አጋዥ ቪዲዮ ደግሞ ስትሄዱ ለዚህ መማሪያ ክፍል የሚያግዙ 28ቱን የአረብኛ ፊደላት በግርድፉ መለየት የሚያስለምዱን ቪዲዮዎች አሉ ማለት። ስለዚህ እንገባና አራት ቪዲዮዎች አሉ። ቪዲዮ አንድን ስነካ
ألف باء تاء ثاء جيم حاء خاء دال ذال راء زاي።
በዚህ መልኩ አራተኛውን ቪዲዮ ብነካ
ألف باء تاء።
የአረብኛ ፊደላት ትምህርት ራሱ አራት ክፍሎች አሉት። ክፍል 1 ላይ ያለን በመማሪያና በአጋዥ ቪዲዮ በደንብ ከተማራችሁ በኋላ ወደ መልመጃ ትሄዳላችሁ። መልመጃ የሚለውን ስንጫነው መልመጃ አንድ ይለናል። መለማመድ ጀምር የሚለውን እነካለን። ከዛን እዚህ ጋር የአረብኛ ፊደል አለች። ስለዚህ በስዕሉ የተመለከተ ወይም እዚህ ጽሁፉ ላይ የተመለከተችዋ ፊደል ማን ይባላል ነው። ምርጫዎች አሉ። ከአራቱ ምርጫ ትክክለኛው መልስ እንመልስ። ለምሳሌ ይህ ፊደል ማን ነው? ዳል ነው አይደለም? ዳል ነው። ላም አይደለም፣ ዛል አይደለም፣ ራ አይደለም። ስለዚህ ዳል የሚለውን ምርጫ ነካና ከዚህ ቀጣይ ጥያቄ የምትለዋን button ስጫንለት ትክክል ከሆንኩኝ ሌላ ፊደል ያመጣልኛል። ለምሳሌ እዚህ ጋር ዷድ መጣ። ከተሳሳተ ለምሳሌ ዷድን ሷድ ብለው ምርጫ ሁለትን ብመርጥለት እና ወደ ቀጣይ ጥያቄ ብለው ተሳስታል ይለኛል ማለት ነው። ስለዚህ በዚህ መልኩ 28ቱንም የአረብኛ ፊደላት በጥያቄና መልስ በደንብ እንለማመዳለን ማለት ነው። መጨረሻ ላይ በቃ አይ አውቄዋለሁ፣ ይህንን ክፍል አውቄዋለሁ ስትሉ ወዴት ትሄዳላችሁ? ወደ አራተኛው ንዑስ ክፍል ፈተና ትሄዳላችሁ። ይህን ፈተና ስታልፉ ነው ቀጣይ ክፍል ክፍል 2 automatically የሚከፈትላችሁ ማለት ነው። ፈተናው ልክ እንደ መልመጃው ጥያቄ ነው። ልዩነቱ የፈተናውን ውጤት የምታውቁት መጨረሻ ላይ ነው። 28ቱም የአረብኛ ፊደላት ይመጡና ልክ ስትጨርሱ የተሳሳታችሁ ጥያቄ ካለ ወደ ቀጣይ ክፍል አያሳልፋችሁም። መልሳችሁ ፈተናውን መስራት አለባችሁ። ያልገባችሁ ነገር ካለ ደግሞ መልሳችሁ መልመጃ ውስጥ ወይም መማሪያ ውስጥ አጋዥ ቪዲዮ ውስጥ እየገባችሁ ትሄዳላችሁ። ፈተናውን ስትጨርሱ ወዴት ይወስዳችኋል? ወደ ክፍል 2 የአረብኛ ፊደላት የድምፅ አወጣጥ የሚለው ክፍት ሆኖ ታገኙታላችሁ። ይሄ ደግሞ ፊደሎችን already ያውቃችኋል። አሁን ድምፅ አወጣጣቸውን የምትማሩበት ክፍል ልክ እንደ ክፍል 1 ይሄም አራት ንዑስ ክፍሎች አሉ። ስለዚህ ትምህርቱን ጀምሩ የሚለውን ስጫን ሞባይሌ ላይ በውስጡ አራት ክፍሎች አሉት። መማሪያ፣ አጋዥ ቪዲዮ፣ መልመጃና ፈተና። ልክ እንደ ቅድሙ ትምህርቴ የምጀምረው ከመማሪያ ነው። መማሪያ button ን ስጫነው 28ቱ የአረብኛ ፊደላት ተቀምጠዋል። ስለዚህ የምፈልገውን ፊደል ወይም እንደ ጀማሪ ከሆንኩ ደግሞ ሁሉንም ፊደል ተራ በተራ ወደ ትምህርቱ ይግቡ የሚለውን እየተጫንኩኝ ድምፅ አወጣጡን መማር። ለምሳሌ ያ ፊደልን ወደ ትምህርት ይግቡ የሚለውን button ስጫን ያ ፊደል የሚፈጠረው የመሀለኛው ምላስ ክፍል ነው።
ያ።
ማብራሪያው ተቀምጧል ስለ ድምፅ አወጣጡ። ከታች ደግሞ የማብራሪያውን በድምፅ መስማት ከፈለጋችሁ ይሄን ትነኩና
ያ ፊደል በአረብኛ ቃላቶች ውስጥ በተለያየ የአናባቢ ምልክቶች ማለትም በፈትሐ፣ በከስራ፣ በዶማና በስኩን ከአማርኛው የየ ቤተሰብ የ፣ ዩ፣ ይ፣ ያ፣ ይ፣ ይ፣ ዩ ድምጾች ጋር ተመሳሳይ የሆነን ድምጽ ይሰጠናል።
ስለዚህ ሙሉ ማብራሪያውን በዚህ መልኩ እያንዳንዱ ፊደል ድምጽ እንዴት እንደሚወጣ መለማመድ እንችላለን። መማሪያ ላይ ነው ያለነው። ስለዚህ ከድምጽ አወጣጥ ጋር በተያያዘ ደግሞ የተዘጋጁ ሁለት አጋዥ ቪዲዮዎች አሉ። ያው ድምጾች እያንዳንዱ ፊደል ድምጽ ሲወጡ አብረን የምንለማመድበት ነው ማለት ነው። ስለዚህ እሱንም button ኑን እነካለን። ሁለት ቪዲዮዎች አሉ። ቪዲዮ 1፣ ቪዲዮ 2። ለምሳሌ ቪዲዮ 1ን ብነካ
مدرستي هي بيتي الثاني.
أ أو إ، أ أو إ.
وهواها يسكن وجداني.
بابو بي، بابو بي.
أمي توقظني بسرور.
تاتوتي، تاتوتي.
وأبي يوصلني بأمان.
ثاثوثي، ثاثوثي. آ، أو، إ، با، بو، بي.
ስለዚህ 28ቱንም የአረብኛ ፊደላት በፈትሐ፣ ከስራ፣ ደማ ድምጻቸውን ነው። አሁን ገና ንባብ አይደለም፣ ከድምጽ ጋር የተያያዘ ነው። ከድምጽ አወጣጥ ጋር በተያያዘ በእነዚህ ቪዲዮዎች መማሪያና በአጋዥ ቪዲዮ 28ቱን የአረብኛ ፊደል ድምጻቸውን ለመድን። ከለመድን በኋላ እዚህ ጋር ደግሞ ፊደላትን ድምጽ እየሰማን ማን ነው የሚል ጥያቄ ደግሞ የምንለማመድበት መልመጃ ውስጥ እንገባለን። ስንገባ ድምጹን ያዳምጡ የሚል button አለ። እሱን ሞባይላችን ላይ ስንጫን በድምጹ ላይ የተሰማው ፊደል የቱ ነው? ስለዚህ ድምጹን በደንብ ሰምተን ነው መጠሪያ ስሙን ነው የምንሰማው።
ታ።
ሰማችሁት? ታ ይላል። ስለዚህ ታ ፊደልን በድምጽ የምናውቀው ከሆነ እዚህ ጋር አራት ፊደሎች ተቀምጠዋል። ምርጫዎች ትክክለኛውን እናስቀምጣለን። የትኛውን? ምርጫ 4 ነው። ስለዚህ ትክክል መለስኩኝ ማለት ነው። በዚህ መሰረት ድምጽ እየሰማሁኝ እለማመዳለሁ። ከተሳሳትኩኝ ተሳስታል ስለሚለኝ ይሄ መለማመጃ ላይ ትክክል ስንመልስ ብቻ ነው ወደ ቀጣይ ጥያቄ የምናለፈው። ስለዚህ በደንብ እንለማመድበታለን ማለት ነው። በመጨረሻም የአረብኛ ፊደላት ድምጾችን ለይቻለሁ፣ ፊደሎቹን ሰምቼ መመለስ እችላለሁ ብላችሁ እርግጠኛ ስትሆኑ ወደ ፈተና ወደ ሙከራ እንገባና ፈተናውን እንሰራለን። ፈተናና መልመጃ ተመሳሳይ ነው። ልዩነቱ ምንድነው? መልመጃ ላይ ስትሳሳቱ ወዲያው እንትን X ያደርጋችኋል። በትክክል ስትመልሱ ነው የሚያሳልፋችሁ። ፈተናው ግን ሙሉን ጥያቄ ስትጨርሱ ነው መጨረሻ ላይ የተሳሳታችሁ ካለ ሙሉን ጥያቄ ስላልመለሳችሁ ወደ ቀጣይ ክፍል አታልፉም ብሎ ማለፍ እንደማትችሉ ይነግራችኋል። መልሳችሁ ሰርታችሁ ሙሉውን ጥያቄ ስትመልሱ ወደ ክፍል 3 የአረብኛ ፊደላት የአቀጣጠል ሁኔታ ያሳልፋችኋል። ክፍት ይሆናል ማለት ቁልፍ ነበረ፣ እነዚህ አሁን ተከፍቷል የሚለው መጀመሪያ ላይ ቁልፍ ነበር፣ አሁንም ተከፍቷል የሚለው ቁልፍ ነበረ፣ ክፍት ሆነ ፈተናውን ስጨርሱ። በዚህ ክፍል ደግሞ 28ቱ የአረብኛ ፊደላት ቃላት ውስጥ መጀመሪያ፣ መካከል፣ መጨረሻ ሲመጡ የሚኖራቸው ቅርጽ፣ ሲቀጣጠሉ የሚኖራቸውን ቅርጽ የምትማሩበት ነው። ልክ እንደ ቀደሙት ሁለት ክፍሎች በውስጡ አራት ክፍሎች አሉት፦ መማሪያ፣ አጋዥ ቪዲዮ፣ መልመጃና ፈተና። ስለዚህም በመማሪያ የ28ቱን የአረብኛ ፊደላት የአቀጣጠል ሁኔታ ትማራላችሁ። አጋዥ ቪዲዮ ላይ ደግሞ እያንዳንዱ ፊደል ሲቀጣጠል በቃላት ምሳሌ በቂ ቪዲዮዎች ተዘጋጅተዋል፣ አሳያችኋለሁ። መልመጃ ውስጥ ደግሞ ፊደል ቅርጽ ይመጣና ያ ፊደል ማን ነው? ስለዚህ ወደ ንባብ ከመግባታችሁ በፊት ፊደሎችን ድምፅ አወጣጣቸውን ደግሞ ሲቀጣጠሉ ያለውን ቅርጽ መለየት አለባችሁ ማለት። ለምሳሌ መማሪያ ውስጥ እንግባ። 28ቱ የአረብኛ ፊደላት ተቀምጠዋል። ወደ ትምህርቱ ይግቡ እያለን እያንዳንዱ ፊደል አቀጣጠል ማየት እንችላለን። ለምሳሌ ወደ ያ ፊደል ብንሄድ ያ ፊደል ይሆንና እዚህ ጋር ወደ ትምህርቱ ይግቡ የሚለውን ስጫን እንደምትመለከቱት ያ ፊደል መጀመሪያ፣ መካከልና መጨረሻ ሲመጣ ያለውን ቅርጽ እናገኛለን።
ያ።
ማብራሪያውን ደግሞ ተቀምጧል። ስለዚህ ከታች የድምጽ ምልክቱን በመንካት
በአረብኛ ጽሑፍ ውስጥ ፊደላቶች ሲቀጣጠሉ የያ ዋና መለያ ከታች ያለው ሁለት ነጥብ ሲሆን አንዳንዴ ግን በተለይ መጨረሻ ሲመጣ ነጥቡ ከሌለ በዚህ ቅርጽ እንለየዋለን።
ስለዚህ በዚህ መሰረት እያንዳንዱ ፊደል ቅርጻቸውን መማር ትችላላችሁ። በደንብ ለመማር ደግሞ አጋዥ ቪዲዮ ውስጥ ትገባላችሁ። አጋዥ ቪዲዮ ውስጥ ለእያንዳንዱ ፊደል አንዳንድ ቪዲዮ ተዘጋጅተዋል። ስገባ ከአሊፍ ጀምሮ እስከ ያ ድረስ አንዳንድ ቪዲዮ ተዘጋጅተዋል። ይሄ ደግሞ ለምሳሌ ያ ፊደልን እዚህ ጋር አጫውት የሚለውን ነካለው።
ፊደል ያ ይባላል። የያ ዋና መለያ ከታች ያለው ሁለት ነጥቡ ነው። ያ በቃላት ውስጥ የተለያየ ቅርጽ ይዛል። መጀመሪያ ሲመጣ፣ መሀል ሲመጣ፣ እንዲሁም መጨረሻ ሲመጣ። በዚህ ሹርጢይ በሚለው ቃል ውስጥ ያ ፊደል ልክ እንደምናየው መጨረሻ ላይ መጥቷል። ቅርጹን እንደያዘ ሁለት ነጥቡን ከታች አስቀምጦ ማለት ነው። በዚህ የድ በሚለው ቃል ውስጥ ያ ፊደል መጀመሪያ መጥቷል። ያእን ለመለየት ከታች ያለው ሁለት ነጥብ በቂ ነው። ስለዚህ ምንም ሳንቸገር ሁለት ነጥቡን ተከትለን መጀመሪያ የመጣው ፊደል ያ መሆኑን እናውቃለን። ይህ ቃል ጠቢብ ሲሆን ጠቢብ በሚለው ቃል ውስጥ መሃል ላይ ሁለት ነጥብ የያዘ አንድ ፊደል አለ። ይህም ፊደል ያ ነው። ከጎኑ ያለው ባለ ነጥቦቹ ባእ ናቸው።
ስለዚህ በዚህ መሰረት 28ቱንም የአረብኛ ፊደላት አቀጣጥላቸውን መማር እንችላለን ማለት ነው። በመጨረሻ መልመጃውን እንሰራና ወደ ፈተና እንገባ። ለምሳሌ መልመጃው ስንገባ ቁርአን ውስጥ አረብኛ ቃላት ውስጥ የምናገኘውን የቅርጽ ሁኔታ የአንድን ፊደል ያመጣልኝና ያ ፊደል ማን ነው? ለምሳሌ ዋው በየትኛውም በኩል ይምጣ ቅርጹ አይቀያየርም። ስለዚህ አንቸገርም። ፊደል ማን ነው? ዋው ነው። ምርጫ አራትን እነካለን። ቀጣይ ጥያቄ እንላለን። እዚህ ጋር ደግሞ ሶስት ነጥብ ያለው ሌላ ተጨማሪ ቅርጽ የሌለው አንድ ፊደል አለ። ስለዚህ መማሪያው አጋዥ ቪዲዮ ላይ በደንብ ከተማርን ይህ ፊደል ታ መሆኑን በደንብ እናውቃለን። ምርጫ አንድ እነካለሁ። መለማመጃ ውስጥ በዚህ መልኩ እንማራለን። በመጨረሻም ተለማምጃለሁ በደንብ ገብቶኛል ብላችሁ ስታስቡ ፈተናውን በደንብ በጥንቃቄ ትሰሩና ወደ ክፍል 4 የአረብኛ ፊደላትን ቁርአን ውስጥ መለየት ይወስደናል ማለት ነው። ይህ የፊደላት መማሪያ የመጨረሻው ክፍል ነው። በክፍል 4፣ በክፍል 1፣ ክፍል 2 እና ክፍል 3 ስንማር የቆየነውን የአረብኛ ፊደላትን መለየት በተግባር የቁርአን ቃላት ውስጥ የምንለማመድበት ነው። ስለዚህ ቁርአን ውስጥ ነው የምንለየው። ከቁርአንም አንድ ሱራ ሱረቱ ነበእን እንደ ምሳሌነት በማምጣት ሐረካዎቹን አናባቢዎቹን አንስቼላችሁ ፊደሎችን ብቻ የምትለዩበት ክፍል ነው። ስለዚህ ልክ እንደቀደመው ትምህርቱን ጀምሮ የሚለውን እንጫናለን። መማሪያ፣ አጋዥ ቪዲዮ፣ መልመጃና ፈተና አለ። ወደ መማሪያው ስንገባ የሱረቱ ነበእ 40ውም አንቀጽ ተቀምጠዋል። እያንዳንዱን አንቀጽ ፊደል እንለያለን ማለት ነው። ምሳሌ የመጀመሪያው عم يتساءلون የሚለው ላይ ወደ ትምህርቱ ይግቡ ብለን በዚህ عم يتساءلون በሚለው ያሉት ፊደሎች ተቀምጠዋል። የድምጽ ማብራሪያውን ከታች ስነካ
በዚህ የቁርአን አንቀጽ ውስጥ 10 ፊደላትን እናገኛለን። እነሱም ዓይን፣ ሚም፣ ያ፣ ታ፣ ሲን፣ አሊፍ፣ ሀምዛ፣ ላም፣ ዋው፣ ኑን ናቸው።
በዚህ መሰረት 40ውንም አንቀጽ ትማሩበታላችሁ ማለት ነው። በቀደሙት ክፍል ስትማሩት የነበረውን የፊደላት ትምህርት በደንብ አድርጋችሁ እዚህ ክፍል ውስጥ ታጠናቃላችሁ። ወደ መልመጃ ስትገቡ ደግሞ ጥያቄዎች አሉ። ይሄ በዚህ የቁርአን አንቀጽ ውስጥ የማይገኝ ፊደል የቱ ነው? የመጀመሪያው ምርጫ ዓይን ነው። ዓይን አለ የለም? ይኸው አለ፣ እዚህ ጋር አለች ዓይን። ሁለተኛው ዛል ነው። ዛል አለ የለም? እዚህ ጋር አለ፣ የመጨረሻው ቃል ላይ። ሲንስ አለ። ማን የሌለው? ዛይ ነው። ስለዚህ እዚህ ፊደል ላይ የሌለው ፊደል ማን ነው? እዚህ ቃል ውስጥ እዚህ አንቀጽ ውስጥ የሌለው ፊደል ማን ነው? ዛይ ነው። በትክክል በደንብ አይታችሁ፣ ስለዚህ የፊደላት ትምህርቶችን በደንብ አድርጋችሁ እንትን የምታደርጉበት ነው። ቀጣይ ጥያቄ ስለው ልክ እንደዚህ እያለ አንቀጾቹን 40ውንም አንቀጽ እየቀያየረ እያመጣ በአንቀጽ ውስጥ የማይገኘውን ፊደል ነው። ስለዚህ ሶስቱ ፊደሎች ይገኛሉ፣ አንዱ አይገኝም። ስለዚህ ፊደል እውቀታችሁን በደንብ የምታሰፉበት ይሆናል ማለት ነው። በመጨረሻ ፈተና አለው። ፈተናውን ትሰሩና ይህ ነቅራ 01 አራቱንም ክፍል በትክክል ስትማሩ የሚወስድባችሁን ጊዜ ወስዶ በደንብ ስትማሩ 28ቱን የአረብኛ ፊደላት በደንብ ታውቃላችሁ ማለት ነው። ስለዚህ አሁን ያለነው የመጀመሪያው አፕሊኬሽን ላይ ነው። ነቅራ 01 ነው። በስነ ስርዓት ትምህርቱን መደጋገም ትችላላችሁ ወደኋላ እየተመለሳችሁ። ስለዚህ ጀማሪ የሆነ ሰው በነቅራ አፕሊኬሽን ብቻ በመጠቀም ራሱን ችሎ ቁርአንን ማንበብ ይችላል። አሁን ገና የመጀመሪያው አፕሊኬሽን ላይ ነን። ኢንሻአላህ ቀጣይ ቪዲዮ ደግሞ ነቅራ 02 የአረብኛ ንባብ የቁርአን ንባብ መማሪያ ነው። ከነቅራ 01 ፊደላትን ካወቅን በኋላ ፊደላቶች ላይ ፈትሐ፣ ከስራ፣ ደማ፣ ስኩን፣ ሸዳ መሳቢያዎችም ሲኖሩ እንዴት እንደሚነበቡ ደግሞ በነቅራ 02 እንማራለን። በቀጣይ ቪዲዮ አሳያችኋለሁ። ነቅራ 02 በውስጡ 13 ንዑስ ክፍሎችን የያዘው። ነቅራ 01 አራት ክፍሎች ነበሩት። ይሄ ደግሞ ንባብ ስለሆነ ለፈትሐ ለብቻው፣ ለከስራ ለብቻው፣ ለደማ ለብቻው 13 ንዑስ ክፍሎች አሉ። ኢንሻአላህ በቀጣይ ቪዲዮ በዝርዝር በውስጡ ምን ምን እንደያዘ የምንማር ይሆናል። ይህን አፕሊኬሽን ማግኘት ከፈለጋችሁ በስክሪኑ ላይ በተቀመጠው ስልክ ቁጥር በ0911 55 56 76 በቴሌግራም አናግሩኝ። አፕሊኬሽኑን እልክላችኋለሁ። በቅድሚያ በነፃ ትምህርቱን መጀመር ትችላላችሁ። አፕሊኬሽኖችን መሞከር ትችላላችሁ። የፈለጋችሁን ጊዜ ወስዳችሁ የነፃውን ክፍል መሞከር ትችላላችሁ። ከተመቻችሁ ኮድ ገዝታችሁ ሙሉ ትምህርቱን መማር ትችላላችሁ። እየተማራችሁ ያልገባችሁ ነገር ሲኖር ደግሞ መጠየቅ ትችላላችሁ። በቴሌግራም screenshot እያደረጋችሁ፣ record እያስቀመጣችሁ፣ ጽሁፍ እያስቀመጣችሁ መጠየቅ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።